ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? የፍቅር ወግ ፕሮግራማችን ላይ እንገኛለን። ለዛሬ እንግዲህ ይዤላችሁ የቀረብኩት የትኛውንም ወንድ በፍቅር ለማንበርከክ የሚያስችሉ ጥበቦች በሚል በጣም powerful የሆነ ሀሳብ ክፍል አንድ ነው ይዤላችሁ የቀረብኩት ማለት ነውና ሰፋ ያለ ነው፣ ግን ለዛሬ ይዤላችሁ የቀረብኩት ክፍል አንድ ነው። እንግዲህ ወደ ቪዲዮ ከመሄዳችን በፊት ግን ለቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ እጋብዛችኋለሁ። መልካም። የትኛውንም ወንድ በፍቅር ለማንበርከክ የሚያስችሉ ጥበቦች፣ አንድ፣ ለወንድ ልጅ ሀሳብ መስጠት። ፍቅር ሀሳብ ነው። ስለ አንድ ነገር የበለጠ በታሰበ ቁጥር ለዚያ ነገር የሚኖረን ፍላጎት ይጨምራል። ለአንድ ነገር የሚኖረን ፍላጎት፣ ውሳኔና ድርጊት ደረጃ የበለጠ ለመጨመር ከተፈለገ ለዚያ ነገር የበለጠ ማሰብ ግድ ይላል። የበለጠ የምናስበውን ነገር ለማድረግ እንገፋፋለን። በመሆኑም የመረጥሽውን ወንድ ፍቅረኛ የበለጠ ስለ አንቺ አብዝቶ እንዲያስብ ማድረግ ነው። ያደረግሽው ትዝ እያለው በምታደርጊያቸው ነገሮች ግራ እየተጋባ ራሱን እየጠየቀ እየተደነቀ እየተብሰከሰከ በሄደ ቁጥር በአንቺ ፍቅር ተይዞ ያርፈዋል። ለምሳሌ እንዳየሽው የወደድሽውን ወንድ please መንገድ ጠቁመኝ ካሳየሽ በኋላ አመሰግናለሁ ብለሽ በመናቅ ስሜት በጣቶችሽ ብቻ ሰላም ብለሽ ሂጂ። እርግጠኛ ነኝ ዙሮ እየተመለከተሽ ነው። አንቺ ከቁብ ሳትቆጥሪው ኮራ ብለሽ ሂጂ። አቤት የወንዶች ጉራ! ከተናቁ ለምንስ ሉሲ አትሆንም? በእጃቸው ካላስገቡ እንቅልፍ አይወስዳቸውም። ሽንፈትን አይወዱም። በተለይ በሴቶች ከተበለጡማ ይብስባቸዋል። ለምን? ኩራተኛ ሴት ጸጉራቸውን ያስነጫቸዋል። ሰፈሩ ስራ ቦታ ከሆነ በዛ ቦታ አትጥፊ። ስለሱ መረጃ አሰባስቢ። ያሉ ሁኔታዎችን አጣሪ። ለመቀጠል ወይ ለማቆም፣ ለመቀጠል ካሰብሽ በሩቁ hi በይው። መተዋወቅ ካለብሽ መላ ፍጠሪና ተዋወቂው። ከተዋወቃችሁም በኋላ ሚስጥር ሁኝበት። ለምሳሌ ለመዝናናት ተገናኝታችሁ በአንድ የልቡን ያስጨነቀውንና ካንቺ የሚፈልገውን አይስማ፣ አይወቅ። ስለዚህ መረብሽን የዘረጋሽበትን አሳ እኔ አንተን የማጠምድበት መረብ ነኝ እንደማትዩ ሁሉ ለወንዱም የልብሽን ሁሉ አትዘርግፊለት። በአንዴ አንቺን ካወቀሽ ወደ አንቺ የሚመጣበትን ምክንያት ያጣና ይርቅሻል። ምንጊዜም አንዱ ወደ አንዱ የሚሳሳብበት ምክንያት ሚስጥሩን ነገሩን የማወቅ ያለመጥገብ ጉጉት መሆኑ አይካድም። እቅፍሽ እስኪገባ ከእርሱ ጋር ያለሽ ግንኙነት በሁለት ነጥብ እንጂ በአራት ነጥብ አትዝጊ። እሱ ባለሽ ሰዓት ሁሉ ቢመችሽም አትገኚ። አንቺ ጊዜ የሚያሳጡ ጉዳዮች እንዳሉብሽ አሳምኚው። አንቺን የሚያስብበት የሚናፍቅበት ፋታ ጊዜ ስጪው። ካለበለዛ ሁልጊዜ የሚያገኝሽ ከሆነ በውስጡ ስለ አንቺ የሚያስብበትና የሚዋሃድበት ጊዜ ያጣል። ቅርበታችሁም ብዙ ሳይቆይ አሰልቺ ይሆናል። ነገር ግን ፈጽሞ ካጠገቡ መራቅ የለብሽም። እናፈቃለሁም ሲባል መረሳትም አለና። ውድ የቻናል ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት የትኛውም ወንድ በፍቅር ለማንበርከክ የሚያስችሉ ጥበቦች እና አንዱን ነው ሀሳብ መስጠት የሚለውን ነውና ስለዚህ እህቴ ይህንን የነገርኩሽን ከተገበርሽ የፈለግሽው ወንድ ወጥመድሽ ውስጥ ገብቶ ያርፈዋል። እናም ያንቺ ይሆናል ማለት ነው። ተግብሩት፣ እዩ ትላለሁኝ። ለዛሬ የነበረን ይህን ይመስላል። ይህ ቪዲዮ ይጠቅማል፣ ያስተምራል ካላችሁ like፣ share ማድረግ አትርሱ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።